ሰላም እንዴት ናችሁ? ውድ የወይራ ቲዩብ ቤተሰቦች፣ እኛ በጣም ደህና ነን። ዛሬ እንግዲህ ትንሽ ቤትዬን ትንሽ አሞብኛል። ያው ትንሽ ቆይታለች። በእርግጥ አንድ 4-5 ቀን ሆኗታል። ጠንከር ለማለት የሞከረች ነው። ዛሬ እንደውም ደህና ነች ከሌላው ቀን። ዛሬ በጣም ደህና ነች፣ ነቅታለች። ትንሽ ትናንትና ወጥተሽ ነበር ነው መሰለኝ። ዛሬ እንደውም እንትን አላት እንጂ ሰው
ትናንትማ ባልወጣ ኑሮ ዛሬ ይሻለኝ ነበር።
ትናንት ትንሽ አንድ ዘመድ መጥቶ ነቃ ነቃ ስትይ ነው የሚሻልሽ ብላ ወጥታ ነበረ። ትንሽ ስለወጣች ነው መሰለኝ ተመልሶ ደግሞ የቁርጥማት ነገር እንደዚህ እንትን አላትና
ብርዱ መሰለኝ ከእሷ ጋር ደርሼ ከመጣሁ በኋላ ደግሞ ብዙ ስለዞርን እሷ የምትሄድባቸው ቦታዎች ነበሩ ምናምን እና ንፋሷ ምናምን እንትን አለችኝ መሰለኝ። ደግሞ ዝናብም ነበረ፣ በጃንጥላ ነበረ እንትን የምንለው። ያው እሷ ምንድነው ንፋስ ስታገኝ ይሻልሻል በሚለው ነው።
አይ ደህና ነሽ አሁን ዛሬ ደህና ነች። እንግዲህ እግዚአብሔር ይማርሽ በሉልኝ እንድትሉልኝ ነው። ያው ብቻዬንም ቪዲዮ መስራት ስለማልችል ያው እሷ ደግሞ ካልጋ ውስጥ አልወጣም እግሬንም ድክምክም ብሎኛል፣ በቃ ቁርጥምጥም እያደረገኝ ነው ስላለች እንግዲህ ካሜራውን ይዤ ወደዚህ መጣሁኝና ያው እግዚአብሔር ይማርሽ በሉልኝ። እኔም እንግዲህ የተቻለኝን እያጽናኗት፣ እያስታመምኳት፣ እያሳኳት እገኛለሁኝ። ታዲያ ሰሞኑን አላስታመምኩሽም? የምር
አስታመኛል።
ምግብ እየሰራው በጣም የ kitchen ጉዳይ በእውነት ለካ ሴቶች ብዙ ነገር ችለውናል። በእውነት ስልችት ነው የሚያደርገው። በእውነት በቃ ቁርስ ትሰራለህ፣ ምሳ ትሰራለህ፣ እራት እንደገና ምናምን በቃ ከባድ ነው።
የሴቶች ስራ።
ሲያም ደግሞ የሆነ አንድ ምግብ አትበላም። የሆነ በቃ እንትን እስኪ ፓስታ እስኪ ደግሞ አልጫ ፍትፍት እስኪ ደግሞ በሶ ትመታልኝ ምናምን ነው። እና እውነት እውነት ይሄ እንግዲህ የተባልኩትን ነው የምነግራችሁና ትንሽ ከባድ ነው።
ሙሉ ልትናገር ነው ፍቅርዬ።
ታዲያ ደረቅ ያለ ጥብስ ደግሞ ደረቅ ያለ ጥብስ ምናምን ያለ አትርሻት እንዴ! ያልሰራሁት ያልተማርኩት ሙያ የለም በዚህ 4-5 ቀን ውስጥ እና ከባድ ነው በእውነት ከባድ ነገር ነው የቻላችሁት ሴቶች
በጣም።
እና በደንብ ተንከባከቢያታለሁኝ። አሁን እንኳን ደህና ነች።
አሁን ደህና ነኝ። ትንሽ ትንሽ ራሴንና እግሬ ያዝ ነገር አለ፣ ቁርጥማቱ ይመስለኛል የጉንፋን ነገር ነው መሰለኝ።
ደግሞ ያንቺ የራስ ምታት እኮ መጥፎ ራስ ምታት ነው።
በጣም አሁን ደህና ነኝ። 3 ቀን አይተኛል እንዴ እንዴት ሲያደርገኝ እንደነበረ። ዛሬ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ራስ ምታቷ በጣም ከባድ ነው የእውነት። ድንገት እኔ በጣም ምንድን ነው የስለት ልጅ ነሽ እንዴ እላታለሁ። የእውነት የእውነት ማለት ነው። ድንገት ተነስቶ ራሷን ያማታል። በቃ እዚህ ጋር እስኪ ንካኝ።
Normally ግማሽ ነው ይሄ ጎኔን ብቻ ነው የሚያመኝ አንድ ቦታ ወይ በዚህ ጋር ካመመኝ በዚህ ጋር፣ በዚህ ጋር ካመመኝ እንዲህ ሙሉ ታምሜ አላውቅም። እጅ ገና ጥዝ ጥዝ በቃ ያው ራስ ምታት ያለበት ሰው ይረዳኛል።
አዎ እና በአንድ side በቃ እዚች ጋር ያመኛል እሽልኝ በቃ እሽልኝ ምና እዚች ጋር ምና እስኪ በደንብ ትለኛለች እና ሻሽ ግጥም አድርጋ ታስራለች አንዳንዴ ሲያማት እና
የሶፍት ስጠኝ
እሺ እና ሻሽ ምናምን ታስራለች። ከባድ ነው የእሷ ራስ ምታት እና ብዙ ጊዜ የስለት ልጅ ነሽ ምናምን እላታለሁ።
በጣም Normally መድኃኒት የሚያውቅ ሰው ካለ የራስ ምታት
የእውነት። አይ አለ እኮ ጸበል መጠመቅ ነው ያው።
አዎ አለ ብቻ
አለ እንደዚህ ለራስ ምታት የሚሆንም እኮ ጸበል የት ነው መጓም አለ እዚህ።
እንትንም አለ መሰለኝ ጻድቃኔ ማርያም አልፎ ሚካኤል።
አዎ እዚህ አርሴማም እኮ አለ እንትን መሰለኝና ያው እንደዛ ካልሆነ እንትን አይልም እና በጣም መጥፎ የሚባል እንትን ያለባት በቃ ድንገት ደህና እንደዚህ ሆና ምናምን በቃ ራሴ
የሆነ መጥፎ ሽታ ሲሸተኝ ምናምን ድንገት የሚሆንብኝ እኮ እሱ እኮ ነው። የሆነ አንዴ ነው የሆነ ጠቅ ያደረገኝና ከዛ በቃ
አይዞሽ አይዞሽ
እንትን ይለኛል፣ ግን አይቆይብኝም። አሁን ቆይቷል።
ለማንኛውም ያው ሰላም ቢያቸው ሰላም እንድትያቸው አይዞሽ እንዲሉሽ ነው የመጣ ነው። ብዙ አንይዛቸውም ዛሬ።
እሺ ሰላም ናችሁ የወይራ ቲዩብ ቤተሰቦቼ፣ በጣም ትናፍቁኛላችሁ። ሙዝ ብርቱካን እየያዛችሁ እንግዲህ እየመጣችሁ ጠይቁኝ። አይሻ።
አይ እነሱም እኮ እንመጣለን እንደዚህማ የሚሰራ ከሆነ ይሄ ልጅ መተን እናጽናናለን።
ምግብህን ያንተን ለመቅመስ።
አዎ ሙያውን እስኪ።
አዎ ጥሩ ነው። እኔም እዚህ አሁን አይጣፍጥም ይጣፍጣል ከምል መጣሁ እነሱ ቢፈርዱልኝ ይሻላል።
አይ እኔማ እንዴ በነገራችን ላይ ባለሙያ ሆኛለሁ በዚህ 4-5 ቀን ውስጥ። እኔ ከዚህ በፊት ሰርቼ አላውቅም። ቤት ውስጥ ያው ብዙ ሴቶች ስላሉ ምናምን አቅርቤ ራሱ የምበላ አይነት አልነበርኩም።
እኔ ራሱ ያው አንድ ሁለት ቀን ምናምን ስታመም ያው እናቱ ጋር ነው የምንውለው። ሲያመኝ ሲያመኝ በአሁኑ ግን ይሄ እውነት ለመናገር ከጀመረ ቀን ጀምሮ እንግዲህ አይደል 3 ቀን ትናንት ነው ያረፍከው። ትናንት ስወጣለት ሳልናገር እንዴ ደስ እንዳለው እንሂድ ምናምን እሷ ስትለው እንዴ አገላገል ይሄን ያክል አሰልችቼዋለሁ እንዴ ምናምን ብዬ ሁላ እስክጠራጠር።
ወይ ደስ ነው ያለኝ። አትበይማ ለዛ እኮ ነው።
አዎ እና እዛም እንድበላለት በእርግጥ እንድበላ ነው።
እንድትበይ ነው። አዎ እኔ እኮ ትልቁ ነገር እንድትበይ ነው። ምግብ ካልበላች ደግሞ አጠነክርም ምናምን፣ ህመም ደግሞ ምግብ ይፈልጋልና።
አዎ በጣም።
እኔም ደከመኝ ሰርቼ ደክሜ ምን ብዬ አልጫ ፍርፍር ትለኛለች።
አስታማሚ የለሽም
አልጫ ፍርፍር ደክሜ ሰርቼ።
Normally ከስቻለሁ። እንግዲህ በጣም ነው የከሳሁት።
በጣም። እውነት ከስተሻል።
የኔ ሰውነት ደግሞ ታውቀዋለህ።
የምር በጣም። ትንሽ ታሳጣኛለች።
አንድ ቀን እምም
ምን በቃ ትዳር አልተመቻትም ማለት ነው ምናምን ነው የምታስብለኝ። የእውነት ቶሎ ነው ሹልክ የምትለው።
በጣም ሰውነቴ በጣም የሚያስጠላ ሰውነት ነው ያለኝ።
ቶሎም እንትን ይላል ቶሎ
ቶሎ ስድን ስበላ ምናምን ብድግ ይላል። ስታመም ደግሞ በቃ በጣም ከባድ እንትን ነው። ግን ይሁን ያው ደህና ነኝ። ከነገ በኋላ ምናምን ደግሞ በደንብ ተሽሎኝ እበላለሁ።
በዚህ ጋር ቁርጥ በዚህ ጋር ጥብስ ባረግ ይሻልሻል አይደል?
ደስ ይለኛል።
ስጋ በጣም ስለምትወድ።
ሸክላ ጥብስ ምናምን።
ምንም ችግር የለም። ምንም በዛ ጋር ሸክላ በዚህ ጋር ጥሬውን ምን አደርግልሻለሁ።
ደስ ይለኛል። ደስ ይለኛል።
እና እኔ እንግዲህ ደከም ብያለሁ ሰሞኑን ለእሷ ስል እና በዚሁ ለማስተላለፍ የምንፈልገው መልእክት ምንድነው? እንግዲህ ወንዶች ባለትዳር የሆናችሁ ወይም ደግሞ ቤት ውስጥ እህት ምናምን ያላችሁ ወንዶች አንዳንዴ እስኪ ገብታችሁ ስራቸውን ይኸውላቸው በመስራት ማለት ቀላል ነገር አይደለም። የእውነት።
እንትን ታመክ ትልቅ ነገር እኮ ነው። ተው normal ሆነ ምናምን ችግር የለውም። ሴት ልጅ ስራዋ ስለሆነ ብዙም አይከብዳትም። ገብቶሃል? ስትታመም ግን አንተ ስታስታማት ገብተህ ምን ፈለግሽ ብለህ ጠይቀህ ከዛ ገብተህ ደስ ብሎ ሰርቶ ምናምን እንዳንተ ኮስተር ብሎ ሳይሆን።
አይ እኔ እኮ ስለማትበይ ነው የምኮሳተረው።
እና ኮስተር ሳትሉ እንዳቤል አንዳንዴ እናገራለሁ።
ነው እሺ።
በጣም ነው የሚሰለቸው መሃል ላይ ምናምን ምንድነው? እኔ ደግሞ በእርግጥ እውነት ነው አንድ ምግብ አሁን ከበላው አልደግመውም ያንን ለዛም ይመስለኛል።
እኮ እሱን እኮ ነው።
አይደለ?
በቀን ሶስቴ እሰራለሁ።
አዎ ቁርስ፣ ምሳ፣ እራት።
ችግር የለውም እኮ ሶስቴም ተሰርቶ በአግባቡ ብትበላው አትበላም በቃ። እና ደክሜ ደክሜ በቃ ምናምን እላለሁኝ እና ለዛ ነው እንጂ። ያው እንግዲህ እኔ በምችለው ነገር ሞክሬያለሁኝ እና በዚሁ መልእክታችንን ወንዶች ገብታችሁ ሰርታችሁ እዩት። ቀላል አይደለም፣ አግዙ።
ሲታመሙ አብሶ በተለይ ስትታመም።
በተለይ በእርግጥ ስትታመም ምርጫ የለም ግዴታ ነው። ታግዣለሽ። ግን አንዳንድ ጊዜ ሲሰለችሽ የውጭ ምግብ ገዝተሽ
አዎ ወንዶች ብዙ ጊዜ እንደዛ ነው የሚያደርገው።
የመምጣት ነገር አለ።
ካመመች ባለቤቶቻቸው ወይ ከውጭ ምግብ ወይ ደግሞ ዘመድ ነገር ምናምን ይዞ ይመጣሉ። እንድታስታማት ያደርጋሉ። ግን ራስ more ቢሆን ጥሩ። ከአሁን በፊት አቤል ብዙም አያስታመኝም፣ ቤተሰቦቹ ነበር የሚያስታሙኝ። አሁን ግን ይኸው።
አይ አሁን እንግዲህ የምችለው እንትን ብዬሻለሁ።
አይ የምር የምር አስታሞኛል። በጣም አመሰግናለሁ። ያው ለሁላችሁም እንደ እኔ አይነት ባል ይስጣችሁ እግዚአብሔር።
አሜን አሜን። እንደሱ አይነት ሚስት ይስጣችሁ። በቀን ሶስት አይነት ምግብ አማረኝ የሚል።
ስትታየው ህመም normal ለምን መሰለህ? አሁን እኮ ውስጤ አልጫ ፍርፍር አልኳ ውስጤ ፈልጎት ስበላው ሊያስጠላኝ ይችላል። አንተ አይደለም እኮ ስላመመህ እኮ ነው እንጂ።
በጣም የሚገርም እኮ
በ normal ብትሆን እኮ ችግር የለውም።
አልጫ ፍርፍር ብላ እኔ አልጫ ፍርፍር መስራት አልችልም ማለት ከዚህ በፊት የሰራሁት እሷም እንትን ስትል አማረኝ ስትል የምሰራቸው ነገሮች አሉ። ግን አልጫ ፍርፍር ሰርቼ ስለማላቅ ብዬ አልችልም እኮ አልጫ ፍርፍር፣ በቃ ለምን ፉል አይሆንልሽም? አልጫ ፍርፍር ነው፣ አልጫ ፍርፍር ነው ምናምን አለች። ያው እንግዲህ አንድ ዘመዷን ደውላ እኔ ስሪልኝ አለቻት። ቆይ አንድ ጉዳይ ላይ ስጨርስ እመጣለሁ ምናምን ብላት ትንሽ ስትቆይባት እኔ ገባሁበትና ሰራሁኝ። እሱንም አልበላችሁም የእውነት ትታውን የወጣችሁ ቆንጆ ሲጣፍጥ ምናምን ብላኝ ሞራሌ እንዳይነካ።
አይ ትንሽ እርድ በዝቶበታል እንጂ ጥሩ እኮ ነው። እርድ አበዛበት። አሁን ልንገርህ።
እሺ በሰዓቱ ጥሩ ነው ብለሽ ነበር። እሺ።
አይ ጥሩ እኮ ነው፣ ይጣፍጣል። የምር አሪፍ ነው። ሽንኩርቱ ምኑ ምንም አሪፍ ነው። ትንሽ እርድ በዛበት፣ ትንሽ ትንሽ ቀነስ አሪፍ ነበረች። ግን ዞሮ ዞሮ እዛም ሄጄ እሷ ጉዳዩን ከጨረሰች በኋላ የሄድንበት ጉዳይ ወጠን ቀጥታ ወደ ቤት አይደለም የሄድን፣ መገናኛ የምትሰራው ስራ ነበራት። እዛ ያው እንግዲህ ትንሽ ልቤን ድክም ይለኛል ታውቃለህ።
በቃ ብዙ አታውሪያ።
አዎ አዎ ሰሞኑን ላወራ እንጂ ተመልካቾቼና ችግር የለውም ልጨርስ።
ብዙ ዛሬ እኮ እንድታወሪ እኮ አልጋበዝኩሽም። አይ አያችሁ ሲሻላት ለወሬ ሲሆን
ልጨርስላችሁ።
አሁን እኮ ተነስቼ እኔ ስንት ነገር እሰራለሁ። ለወሬ ሲሆን ይሻላታል።
አልጫ ፍርፍር እሷም እዛው የበላሁት አልጫ ፍርፍር ምናምን በላሁ። ከዛ ትንሽ ቆይቼ ደግሞ ፓስታ በአትክልት በላሁ። ከዛ ትንሽ ልንገራቸው
ሁሉንም ለምን አዘራዘርላችሁ? እሱ ነው የቀረሽ እኮ።
እሷ በደንብ ተንከባከበችኝ። ባይሆን እዛች የዞርንባት ትንሽ ብርዷ
እኮ ባትወጪ ኖሮ ዛሬ ደህና ትሆኚ ነበረ።
አዎ እግሬን ቀጥታ ወደ ቤት ሄደን ብንሆን ምንም አልሆንም ነበር። እውነት እዛ ቤት ውስጥ ተንከባክባኛለች። ግን ያው እግዚአብሔር ይመስገን ደህና።
እኔም እኮ በነገራችን ላይ እንድትሄድ የፈለግኩት ምንድነው ምግብ እሷ ጋርም እንድትበላ እሷም እንድትንከባከባት፣ እኔ ሰርቼም በቃ አንዳንዴ አትበላውም እና እኔ እውነት እንዳለችው ሰለቸኝና ሰርቼ ካልበላች ደግሞ ስልችት ይላልና በቃ ሂጂ አልኳትኝ። ያው ወጥታ ስትመለስ ደግሞ ትንሽ ከተሻለች
ብርዷ ትናንት ደግሞ ዝናቡን አይተኸዋል። ስንሄድ በዣንጥላ ስንመጣ በዣንጥላ ስማ።
አይዞሽ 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 በቃ አሁን ደህና ነች። በሚቀጥለው እንግዲህ ጥሩ ነገር ይዘንላችሁ እንመጣለን። እግዚአብሔር ይማርሽ በሉልኝ።
ጥየቃው እንዳትረሱ ትበልልኝ።
ቤተሰቦቻችን እግዚአብሔር ይማርሽ በሉልኝ። አሁን ደህና ነች ያለችው።
በጣም እግሬንና ትንሽ ራሴ
እሷ ሲያማት እኔ ደስ አይለኝም የእውነት በጣም በቃ እኔ ቢያመኝ ይሻለኛል። እኔ ህመም እችላለሁ አንደኛ፣ ሁለተኛ እሷ ሲያማት ቶሎ ነው በቃ ድክምክም የምትለው። በዛ ላይ ደግሞ እንዳልኳችሁ እኔ እንክብካቤ እንደሷ አይደለሁም። እኔ ሲያመኝ ግን እሷ በጣም ስለምትንከባከበኝ በእንክብካቤ ታስጨንቀኛለች። የምር በጣም በቃ በእንክብካቤ ሁላ እጨነቃለሁኝ እና እኔ ብታመም ይሻለኛል እሷ ከምትታመምብኝ። እና አሁን ግን ደህና እየሆነችልኝ ነው። በሚቀጥለው ስንመጣ እንግዲህ ተሽሏት ፍክት ብላ ያንን ሳቋን ይዛልን ትመጣለች። ጥሩ ነገር ይዘን እንመጣለን። የሚያዝናናችሁ ነገር ይዘን እንመጣለን ብለን እናስባለን። አይዞሽ በሉልን። አብራችሁን ስለሆናችሁ ስለ አስተያየቶቻችሁ፣ ስለ ፍቅራችሁ የምር እናመሰግናችኋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንወዳችኋለን። ታማም አያችሁ subscribe subscribe አይረሳም። በቃ subscribe አድርጉ ትላለች። በቃ subscribe አድርጓት፣ ቤተሰብ ሆኗት ስለምትከታተሉን
እንወዳችኋለን በልልን። የምር እውነት comment በጣም እውነት ሱስ ይዞኛል። አሁን ራሱ መስራት እንስራ ምናምን ስትለኝ አይ comment ኣቸውን እንኳን እናነባለን እዚች ሁኜ እሰራለሁ ነው ያልኩና
Normally እኮ ዛሬ ቪዲዮ አንሰራም ተባብለን ነበረ። ስላመመሽ ይለፈን ተባብለን ነበርና አይ በቃ ቢያንስ አምጣውና እዚህ እንስራ። ያው እንግዲህ ያሰብነውን ሀሳብ idea ኣችንን ባንሰራም
እንኳን ይዞልኝ የሚመጣ ሰው አይጠፋም ብዬ የሙዝ ነገር አታገዛልኝም እንዴ?
ብለሽ
እንዲህ ሙዝ ሙዝ እስክል።
ያው አሁን በ comment ልታሰደቢኝ ነው እንግዲህ፣ ሙዝ ግዛላት እንጂ አንተ ልታስቢኝ ነው አይደለ? ልታስወቅሽኝ። እንግዲህ ያው ደህና ነች የእውነት። ትንሽ እኔና እሷ ብቻ ስንሆን ደግሞ ይከብዳል። ያው እንግዲህ ባለትዳሮች ታውቁታላችሁ፣ ሁለት ስትሆኑ normally እኔ ዛሬም ስራ የለኝም። ሰሞኑንም እንግዲህ ክረምት ስለሆነ ከዝናቡ ጋር ተያይዞ የካሜራ ስራ ቀዝቀዝ ስለሚል ለዛ ነው እንጂ አሁን አስቡት እንግዲህ ቤት ውስጥ ሰው ባይኖር ምናምን በጣም በህመም ሰዓት አስቸጋሪ ነውና ያው ተመስገን ነው እንደው መኖሬ ራሱ ቢያንስ ይችን እንድንከባከባት ሆኗልና።
ደግሞ ስትታመም ሆድ ይብሳል ብታይ፣ እየተንከባከቡ ራሱ ሆድ ይብሳል። ህመም ከባድ ነው እውነት።
ከባድ ነው። ብቻ አይዞሽ በሉልኝ፣ እግዜር ይማርሽ በሉልኝ። አሁን ትንሽ ጠንከር ብላልኛለች። Next ሳምንት እንግዲህ ተሽሏት ከሙሉ
ክሳቴንም አላሳያቸውም።
ወፍረሽ
ሰሞኑን ይሄን በደንብ ነው የምበላው።
ወፍራ ከሙሉ ፈገግታዋ ጋር ትመጣለች። አሪፍ ነገር ይዘንላችሁ፣ አዝናኝ ነገር ይዘንላችሁ እንመጣለን ብለን እናስባለን። አብራችሁን ስለቆያችሁ፣ ከብዙ አማራጮች መርጣችሁም እኛን ስለምታዩን በጣም እናመሰግናችኋለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሰላም ቆዩልን። እናመሰግናችኋለን። ቻው። አይዞሽ ውዴ። እሺ።
እሺ።